ቀጥሎ ወዳለው አማራጭ ስንሄድ ሁለተኛ የምናየው አማራጭ የአስቸኳይ ጊዜ አዋጅ በመደንገግ ምርጫ የሚካሄድበትን ጊዜ ወደፊት መግፋት ነው። ለዚህ የህገ መንግስት መሰረቱ የኢፌዴሪ ህገ መንግስት አንቀጽ 93 ንዑስ አንቀጽ 1 ነው። ለሁላችንም ግንዛቤ እንዲረዳ ይህንን አንቀጽ በአጭሩ ብናየው ጥሩ ነው። በህገ መንግስቱ አንቀጽ 93 ንዑስ አንቀጽ 1 ሀ መሰረት የውጭ ወረራ ሲያጋጥም ወይም ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሲከሰትና በተለመደው የህግ ማስከበር ስርዓት ለመቋቋም የማይቻል ሲሆን፣ ማናቸውም የተፈጥሮ አደጋ ሲያጋጥም ወይም የህዝብን ጤንነት አደጋ ላይ የሚጥል በሽታ ሲከሰት የፌዴራል መንግስት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ የመደንገግ ስልጣን አለው ይላል። ስለዚህ አሁን እየተነጋገርንበት ካለው ጉዳይ አንጻር የህዝብን ጤንነት አደጋ ላይ ሊጥል የሚችል በሽታ መከሰቱ፣ ወረርሽኝ መከሰቱ፣ pandemic መከሰቱ ግልጽ ነው። እሱ መሰረት ሆኖ አስቸኳይ ጊዜ አዋጅ ማወጅ ይቻላል፣ ታውጇል። አንድ እሱ እንደ መነሻ ሊታይ የሚችል ነገር ነው። ሌላው ደግሞ ምርጫውን በጊዜ በሰዓቱ ማድረግ ካለመቻሉ የተነሳ ህገ መንግስታዊ ስርዓቱ አደጋ ላይ የሚጥል ነገር፣ ህገ መንግስታዊ ስርዓቱን የሚያፋልስ ሁኔታ መፈጠሩ አስቸኳይ ጊዜ አዋጁን ለማራዘም ወይም ከዛ አስቸኳይ ጊዜ አዋጅ ተግባራዊ ለማድረግ እንደ መነሻ ከህገ መንግስቱ አንጻር ሊታይ ይችላል። እንግዲህ አስቸኳይ ጊዜ አዋጅ ሲታወጅ ትርጉሙና ምን ማለት እንደሆነ ለሁላችንም ግልጽ ነው። አስቸኳይ ጊዜ አዋጅ ከታወጀ አስቸኳይ ጊዜ አዋጁ እንዲታወጅ አስፈላጊ ያደረገው ነገር እስኪወገድ ድረስ ተፈላጊ በሆነው ደረጃ የሚኒስትሮች ምክር ቤት መሰረታዊ የሆኑ መብቶችና ህገ መንግስታዊ ድንጋጌዎችን ተፈጻሚነታቸውን በከፊልም ሆነ በሙሉ የማገድ ስልጣን ህገ መንግስቱ ይሰጠዋል። ማገድ የማይችለው፣ ተፈጻሚነታቸውን ማስቀረት የማይችለው አራት የህገ መንግስት አንቀጾች ብቻ ናቸው። እነዚህም የህገ መንግስቱ አንቀጽ 1፣ 18፣ 25 እና አንቀጽ 39 ንዑስ አንቀጽ 1 እና 2 ናቸው። አንቀጽ 1 ከሀገረ መንግስቱ ስያሜ ጋር የተገናኘ ነው። ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ተብሎ ሀገረ መንግስቱ ይጠራል የሚለው አንቀጽ ነው። አንቀጽ 18 ኢሰብአዊ የሆነ አያያዝን የሚከለክለው የህገ መንግስት አንቀጽ ነው። አንቀጽ 25 በህግ ፊት በኩል የመታየት መብትን የሚያስቀምጠው አንቀጽ ነው። አንቀጽ 39 ደግሞ የራስን እድል በራስ የመወሰን መብትን የሚሰጠው፣ እውቅና የሚሰጠው አንቀጽ ነው። ስለዚህ ከነዚህ ህገ መንግስታዊ ድንጋጌዎች ውጪ ያሉ ሌሎች ህገ መንግስታዊ ድንጋጌዎች ከመብት ጋር የተገናኙም ሆነ ሌሎች ህገ መንግስታዊ ድንጋጌዎችን በአስቸኳይ ጊዜ አዋጅ ውስጥ ተፈጻሚነታቸውን በከፊልም ሆነ በሙሉ ማገድ ወይም ቀሪ ማድረግ ይቻላል። በዚህም መልኩ የምርጫ መቼ መካሄድ እንዳለበት የሚደነግጉ፣ የህዝብ ተወካዮች ምክር ቤትንም ሆነ የሌሎች የመንግስት መንግስታዊ አካላትን የስልጣን ዘመን የሚወስኑ የህገ መንግስቱን አንቀጾች፣ ድንጋጌዎች ይሄ ችግር እስኪፈታ ድረስ ተግባራዊነታቸውን ቀሪ ማድረግ የሚያስችል ህገ መንግስታዊ አማራጭና አካሄድ አንቀጽ 93 ያስቀምጣል ማለት ነው። ከዚህ ጋር በተገናኘ የሌሎች ሀገራትን ተሞክሮ ስናይ ቀደምት ከሆኑት ዲሞክራሲዎች ውስጥ በአሜሪካ ከ1860 እስከ 65 የእርስ በርስ ጦርነት በነበረበት ጊዜ የአስቸኳይ ጊዜ ሁኔታ ውስጥ ነበሩ። የተለያዩ መብቶች ገደብ ተጥሎባቸው ነበረ። ሆኖም በ1864 ፕሬዝደንታዊ ምርጫ አድርገዋል። ፕሬዝደንታዊ ምርጫውን በመላ ሀገሪቱ ማድረግ አልቻሉም ነበረ። በ11 ሀገረ ግዛቶች ውስጥ አልተካሄደም። በሌሎቹ ሀገረ ግዛቶች ውስጥ ተደርጓል። በወቅቱ በአሜሪካ ውስጥ የነበሩት ሀገረ ግዛቶች ወይም ስቴቶች ቁጥራቸው እንደ ዛሬው 50 አልነበረም። ስለዚህ 11 ሀገረ ግዛቶች ውስጥ ምርጫው አልተካሄደም ማለት በጣም ሰፊ በሆነ የሀገሪቱ ክልል ውስጥ ምርጫው አልተካሄደም ማለት ነው። ግን አስቸኳይ ጊዜ ሁኔታ ውስጥ ሆነው በዚህ መልኩ ምርጫ አድርገው ፕሬዚደንት አብርሃም ሊንከን በድጋሚ እንዲመረጡ ሆኗል።
የእንግሊዝን ተሞክሮ ስናይ ደግሞ በ1935 የተመረጠው ፓርላማ የስልጣን ዘመኑ የሚያበቃው በ1940 የነበረ ቢሆንም ከሁለተኛው የዓለም ጦርነት የተነሳ በዛ ጊዜ ምርጫ ማድረግ አልቻሉም። ለ10 ዓመት ያህል ያ ፓርላማ እንዲያገለግል ሆኗል። እንግዲህ እነዚህ ዓመተ ምሕረቶች እንደ አውሮፓውያን አቆጣጠር እንደሆኑ ከግንዛቤ እንድታስገቡልኝ መጠየቅ እፈልጋለሁኝ። የእንግሊዝ ህገ መንግስት ሁላችሁም እንደምታውቁት በአንድ መድበል የተሰናዳ የተጻፈ ህገ መንግስት አይደለም ለሌሎች ዘመናዊ ህገ መንግስቶች። ስለዚህ እነሱ አዋጅ እያወጡ የፓርላማቸውን የስራ ዘመን ማራዘም በአንጻራዊነት ለነሱ ቀላል ነበር። የህንድን ተሞክሮ ስናይ ደግሞ ከ1975 እስከ 77 አስቸኳይ ጊዜ አዋጅ አውጀው ከነበረው የፖለቲካ አለመረጋጋት እና የጸጥታ ሁኔታ የተነሳ ምርጫ አራዝመው ለ2 ዓመት በአስቸኳይ ጊዜ አዋጅ ውስጥ ቆይተዋል። በመቀጠል ደግሞ የናይጄሪያን፣ በአህጉራችን የናይጄሪያን ተሞክሮ ስናይ ከቦኮ ሀራም ጋር ተያይዞ ከነበረው የጸጥታ ችግር የተነሳ ፕሬዚደንታዊና አጠቃላይ ምርጫን ለ3 ወር እንዲራዘም አድርገዋል። ከኮቪድ-19 ጋር በተገናኘ ደግሞ ቀደም ብዬ እንደገለጽኩት በብዙ ሀገራት ምርጫ እየተራዘመ ነው። ብዙዎቹ የተራዘሙ ምርጫዎች አካባቢያዊ ምርጫዎች ወይም የማሟያ ምርጫዎች ስለሆኑ በቀላሉ አዋጅ በማሻሻል ምርጫዎቹ የሚካሄዱበትን ጊዜ ወደፊት መግፋት የሚቻል ነበረ። አንዳንዶቹ ሀገራት ላይ ደግሞ እንደዚህ ያለ ሁኔታ ሲያጋጥም ምርጫን የማራዘም፣ ምርጫን የማስተላለፍ ስልጣን የተሰጣቸው አካላት ስላሉ ያንን ተግባራዊ በማድረግ በቀላሉ ምርጫ እንዲተላለፍ አድርጓል። ነገር ግን አጠቃላይ ምርጫ ኖሮባቸው ከዚያ አጣብቂኝ ውስጥ ለመውጣት አስቸኳይ ጊዜ አዋጅ በማወጅ ምርጫን ያራዘሙ ሀገራት ሰርቢያን፣ ሰሜን መቄዶንያን እና ፓፑዋ ኒው ጊኒን እንደ ምሳሌ ማየት ይቻላል። በማስከተል ደግሞ አስቸኳይ ጊዜ አዋጅ በቅርቡ አውጀው ባይሆን እንኳን አስቸኳይ ጊዜ ሁኔታና ምርጫ በተመሳሳይ ጊዜ በአንድ ወቅት ሲያጋጥሙ እንዴት መስተናገድ አለበት የሚለውን ግልጽ ህገ መንግስታዊ ድንጋጌ ያስቀመጡ ሀገራትንም ህጎች ለማየት ሞክረናል። በዚህ መልኩ የሴራሊዮንን፣ የኢስቶኒያን፣ የካናዳን፣ የማልታን፣ የህንድን ህገ መንግስቶች ስናይ እነዚህ ሀገራት በተለይም ካናዳና ህንድ በዚህ ረገድ በጣም ተጠቃሽ ናቸው። ትላልቅና በደንብ የዳበሩ ዲሞክራሲ ተደርገው ስለሚቆጠሩ የእነዚህ ሀገራት እንዳለ የሚያመሳስላቸው ነገር ምንድን ነው? በህገ መንግስታቸው ውስጥ በግልጽ አስቸኳይ ጊዜ ሁኔታ እንደዚህ ያለ አደጋና የምርጫ ጊዜ በሚገጣጠሙበት፣ አንድ ወቅት ላይ በሚያጋጥሙበት ጊዜ ምን መደረግ አለበት የሚል ድንጋጌ አላቸው። የመንግስት ቀጣይነትን የሚያረጋግጡበት አግባብ አላቸው። አስቸኳይ ጊዜ ሁኔታው እስኪቀረፍ፣ መፍትሄ እስኪበጅለት ወይ እስኪወገድ ድረስ፣ ወረርሽኝ ቢሆን ወረርሽኙ እስኪጠፋ፣ ሀገር ህልውና ላይ፣ ሀገር ሉዓላዊነት ላይ የተሰነዘረ ጥቃት ቢኖር ያ ተመልሶ እስኪያበቃ ድረስ በአስቸኳይ ጊዜ ሁኔታ ያለው መንግስት ቀጥሎ ያ የአስቸኳይ ጊዜ ሁኔታው ካበቃ በኋላ በተወሰነ የጊዜ ገደብ ውስጥ ምርጫ እንዲካሄድ ግድ የሚል ህገ መንግስታዊ ድንጋጌ ይህንንም ተግባራዊ የሚያደርጉበት አካሄድ በህገ መንግስታቸው ተቀምጧል። ለምሳሌ የህንድን ምሳሌ ብናይ አንድ ዓመት አንድ ዓመት ለሚያህል ጊዜ የምርጫውን ጊዜ ማራዘም እንደሚቻል፣ ከዛ በኋላ የአስቸኳይ ጊዜ ሁኔታው ካበቃ በኋላ እና የአስቸኳይ ጊዜ አዋጁ ከተነሳ በኋላ በ6 ወር ጊዜ ውስጥ ምርጫ ማካሄድ እንደሚገባ ህገ መንግስታቸው ይገልጻል። የማልታን ተሞክሮ ብናይ እንዲሁ በተመሳሳይ ለአንድ ዓመት ለአንድ ዓመት እያደረገ ህግ አውጪው ለ5 ዓመት ያህል የስልጣን ዘመኑን እያራዘመ መሄድ እንደሚችል ይገልጻል። የካናዳ ህገ መንግስት ደግሞ የክልል ወይም የፌዴራሉ ህግ አውጪ አንድ ሶስተኛ ወይም ከዚያ በላይ የሚሆኑት ህግ አውጪዎች እስካልተቃወሙት ድረስ የአስቸኳይ ጊዜ ሁኔታ በሚያጋጥም ጊዜ የስልጣን ዘመናቸውን ማራዘም እንደሚችሉ ይደነግጋል። ተመሳሳይ ድንጋጌዎች በሴራሊዮንም በኤስቶኒያም ህገ መንግስት ማየት ችለናል። እንግዲህ የሌሎች ሀገሮችን ተሞክሮ ካየን ወደ ኢትዮጵያ ስንመጣ ይህ አማራጭ ተግባራዊ ቢደረግ እንዴት ነው ተግባራዊ የሚደረግ የሚለውን ስናይ ቀደም ብዬ እንደገለጽኩት የሚኒስትሮች ምክር ቤት ነው አስቸኳይ ጊዜ አዋጅ የማወጅ ስልጣን ያለው በፌዴራል ደረጃ። ከዛ በኋላ ያ አስቸኳይ ጊዜ አዋጅ ጸንቶ እንዲቀጥል በህዝብ ተወካዮች ምክር ቤት በ2/3 ድምፅ ተቀባይነት ማግኘት ይኖርበታል። አሁን እየተነጋገርንበት ካለው ጉዳይ አኳያ በዚህ የአስቸኳይ ጊዜ አዋጅ ማዕቀፍ ውስጥ የስልጣን ዘመንን የተመለከቱትን የህገ መንግስታዊ ድንጋጌዎች፣ ምርጫ በዚህ ጊዜ መካሄድ አለበት የሚሉ የህገ መንግስቱ ድንጋጌዎችንና ሌሎች የሀገሪቱን ህጎች ተፈጻሚነታቸውን በአስቸኳይ ጊዜ አዋጅ በመገደብ በስራ ላይ ያሉት ህግ አውጪዎች የስልጣን እንዲቀጥሉና የመንግስት ቀጣይነት እንዲረጋገጥ ማድረግ ይቻላል ማለት ነው። ስለ አተገባበር ሂደቱ ይህንን ያህል ካልን የዚህን አማራጭ ውሱንነትና ጠንካራ ጎኑን፣ ደካማ ጎኑንና እንዲመረጥ ሊያደርጉት የሚችሉትን አንዳንድ ነጥቦች እናያለን። ከውሱንነቱ ስንጀምር ይህንን የመፍትሄ አማራጭ ብንወስድ እና ተግባራዊ ብናደርገው በተለይም ምርጫው የሚካሄደው ከመስከረም 2013 በኋላ ስለሚሆን ምርጫው የሚደረገው በአስቸኳይ ጊዜ አዋጅ ማዕቀፍ ውስጥ ይሆናል። ይህ በራሱ አንድ ትልቅ ውሱንነት ነው ተብሎ ሊወሰድ ይችላል። ተግባራዊ የሚደረገው አስቸኳይ ጊዜ አዋጅ በተለይም ኮቪድ-19 ስጋትነቱ ከቀነሰ ወይ ከተወገደ በኋላ ሌሎች የመሰባሰብ፣ የመንቀሳቀስ የተመለከቱ ፖለቲካዊና ሰብአዊ መብቶች ላይ የሚጣሉ ገደቦች ሊነሱ ይችላሉ። ነገር ግን የስልጣን ዘመን ላይ ብቻ ያተኮረ ወይም ምርጫ በዚህ ጊዜ መካሄድ አለበት የሚል ላይ ብቻ ያተኮረ በጣም ውሱን የሆነ የአስቸኳይ ጊዜ አዋጅ ተግባራዊ ቢደረግም በመራጩ ሆነ በተፎካካሪው ስነ ልቦና ላይ አስቸኳይ ጊዜ አዋጅ አለ የሚለው የሚያሳድረው ተጽዕኖ ሊኖር ይችላል። ከዚህም ጋር ተያይዞ የምርጫው ታማኒነትና ነፃነት ላይ፣ የምርጫው ፍትሃዊነት ላይ የሚያጠላው ጥላ ሊኖር ይችላል። አሉታዊ ጥላ ሊኖረው ይችላል። እንዲሁም ይህ አማራጭ ህገ መንግስታዊ ስርዓቱን የሚያዳብርና የሚያጎለብት አይደለም። ህገ መንግስታዊ ነው፣ ግን ህገ መንግስታዊ ተቋሞቻችንን ስርዓታችንን ለማዳበር ለማጠናከር የሚረዳ ሳይሆን የአደጋ ጊዜ መፍትሄ ነው የሚሆን። በተጨማሪም ምርጫው እስኪካሄድ ድረስ የኮቪድ-19 ስጋት ከተወገደ ወይም ከተቀነሰም በኋላ ምርጫው ተካሂዶ የስልጣን ርክክብ እስኪደረግ ድረስ እነዛ አንቀጾች ተፈጻሚ እንዳይሆኑ ሲባል የአስቸኳይ ጊዜ አዋጁን ማስቀጠል ግድ ይለናል። ያ በሚሆንበት ጊዜ ደግሞ የኮቪድ ስጋት ካበቃ በኋላ የአስቸኳይ ጊዜ አዋጁን ማስቀጠል ተመራጭና የሚፈለግ ነገር አይደለም። በተቻለ መጠን አስቸኳይ ጊዜ አዋጅ ተግባራዊ ባይደረግ ሁሉም የሚፈልገው የሚመርጠው ነው። የግድ ሲሆን ተግባራዊ የሚደረግ ነገር ስለሆነ ተግባራዊ የሚደረግበትን ጊዜ ማሳጠር ቢቻል ነው የሚመረጠው። ማስረዘሙ የሚመረጥ ነገር አይደለም። ስለዚህ ከዚህ አንጻር የአስቸኳይ ጊዜ አዋጅ እየታደሰ እየረዘመ የመንግስትን ቀጣይነት ማረጋገጥና ምርጫው የኮቪድ-19 ስጋት ከተቀነሰ በኋላ ተግባራዊ እንዲደረግ ማድረግ እነዚህ የገለጽናቸው ውሱንነቶች አሉበት ማለት ነው። ጠቀሜታው ጠንካራ ጎኑ ደግሞ ምንድን ነው ስንል ለኮቪድ-19ም ሆነ ተያያዥ ለሆኑ ተጓዳኝ ችግሮች ከኮቪድ-19 ጋር ተያይዘው ሊመጡ ለሚችሉ የፖለቲካ፣ የኢኮኖሚ ተግዳሮቶች፣ ከተለያየ አቅጣጫ ሊሰነዘሩ ለሚችሉ ጥቃቶች ምላሽ መስጠት የሚችል አስፈላጊው ስልጣንና ኃላፊነት ያለው ከመደበኛውም ጊዜ በላይ ከተለመደውም በላይ ስልጣንና ኃላፊነት በህገ መንግስቱ የተሰጠው መንግስት እንዲኖር ያደርጋል። የመንግስትን ቀጣይነት አስተማማኝ በሆነ ሁኔታ ማረጋገጥ የሚችል አማራጭ ነው። ሌላው ደግሞ በሀገር አቀፍ ደረጃ ተግባራዊ ማድረግ የሚቻል አማራጭ ነው። ስለዚህ እነዚህን እንደ ጥንካሬዎች ማንሳት እንችላለን።